ሰላም ተማሪዎች፣ እንዴት ናችሁ? በዛሬው ዘጠነኛ ክፍል ኬሚስትሪ ምዕራፍ 3 ትምህርታችን exercise 3.19ን እንሰራለን። ስለዚህ እንደተለመደው ነቃ ብላችሁ exercise ኦቹን አብረን እንሰራለን ማለት ነው። አሁን ቀጥታ ወደ exercise 3.19። Provide the correct answer for the following questions። ቀጥሎ ላሉት ትክክለኛው መልስ ስጡ ነው የሚለን። እቺ diagram ጠቆም የምታደርገን ነገር እንግዲህ አብዛኞቹ ጥያቄዎች ከ electron configuration ጋር የተያያዙ እንደሆኑ ነው። ስለዚህ የ electron configuration ስትማሩ ግር ያላችሁ ነገር ካለ እዚህ ጋር ጥያቄዎችን በምንሰራበት ጊዜ የበለጠ ግልጽ ይሆንላችኋል ማለት ነው። Question number 1: define the term electron configuration of an element። ጥያቄ ቁጥር 1 የሚለን electron configuration ን define አርጉት፣ ግለጹት ነው የሚለን። እስቲ በራሳችሁ electron configuration ምን ማለት እንደሆነ ለማስቀመጥ ሞክሩ። ከዛ በኋላ እኔ ከምሰጣችሁ መልስ ጋር ታመሳክራላችሁ ማለት ነው። በጣም ጥሩ ተማሪዎች፣ እስቲ እንግዲህ እናንተ ያላችሁት አለ። እስቲ ይህንን ደግሞ ለመረዳት ሞክሩ። The electron configuration of an element describes how electrons are distributed in their energy levels or shells። ስለዚህ በአጭሩ electron configuration ስናወራ element ኦች ጋር ያሉ ኤሌክትሮኖች እንዴት አድርገው ነው የተሰራጩት በተለያየ energy level ላይ የሚለውን የሚጠቁመን ነው electron configuration። ስለዚህ እዚህ ጋር ስለ main energy level ስለሆነ የተማራችሁት፣ ስለዚህ በ main energy level ላይ ኤሌክትሮኖች እንዴት ነው የተቀመጡት የሚለውን የሚያሳየን ነው። እዚህ ጋር ኦክሲጅን እንደ ምሳሌ ብንወስድ የመጀመሪያው ላይ ሁለት፣ ቀጥሎ ያለው ላይ ስድስት ኤሌክትሮኖች እናገኛለን። ክሎሪን ጋር ስንመጣ መጀመሪያው ላይ ሁለት፣ ቀጥሎ ያለው ላይ ስምንት፣ እንዲሁ ደግሞ ቀጥሎ ያለው ላይ ሰባት ኤሌክትሮኖች ተቀምጠው ተደርድረው ይገኛሉ ማለት ነው። ይህንን የኤሌክትሮን በ main energy level ወይም በ shell ላይ ያለን አደራደር ነው ምን የምንለው ማለት ነው፣ electron configuration የምንለው። እዚች ጋር ተማሪዎች ጠቆም ለማድረግ ያክል እንግዲህ ኤሌክትሮንን በ main energy level ብቻ አይደለም የምንደረድረው፣ በ sub shell ወይም sub energy level ኦች አሉ። ወደፊት በደንብ ስለምትማሯቸው ያኔ ታያላችሁ። እሱንም electron configuration እንለዋለን ማለት ነው። Question number 2: write the electron configuration of the first 20 elements, hydrogen to calcium, in the periodic table። ስለዚህ ጥያቄ ቁጥር 2 የሚለን ከሃይድሮጅን እስከ ካልሽየም ያሉ element ኦችን electronic configuration ስሩ ወይም ጻፉ ነው የሚለን። ስለዚህ ከሃይድሮጅን ጀምራችሁ እስከ ካልሽየም atomic number ኣቸውን ከ periodic table ላይ refer በማድረግ electron configuration ኣቸውን ስሩ። አሁን ከኔ ጋር ደግሞ አብረን እንሰራለን። በጣም ጥሩ። እዚህ ጋር እንግዲህ የምንመለከተው I element ሃይድሮጅን፣ ሂሊየም እና ሊቲየም ነው። የመጀመሪያዎቹ ሶስቱ element ኦች ማለት ነው። Atomic number ኣቸው አንድ፣ ሁለት፣ ሶስት ማለት ነው። Atomic number እና electron number ወይም የ atomic ቁጥርና ኤሌክትሮን ቁጥር neutral ለሆኑ አተሞች አንድ አይነት ነው። ምክንያቱም atomic number ማለት proton number ነው። ፕሮቶን ደግሞ positively charged subatomic particle ኦች ናቸው። ኤሌክትሮን ደግሞ negatively charged subatomic particle ናቸው። ስለዚህ neutral ነው ካልን የፕሮቶን ቁጥሩና ኤሌክትሮን ቁጥሩ አንድ ስለሆነ ማለት ነው። ስለዚህ የሃይድሮጅን ኤሌክትሮን ቁጥር ስንት ነው? አንድ ነው። ስለዚህ አንደኛዋ shell ላይ እናስቀምጣለን ማለት ነው። ስለዚህ electron configuration ኑን በቁጥር ስናስቀምጠው አንድ፣ የሃይድሮጅን electron configuration ስንት ነች? አንድ። እንዲሁም ቀጣይ ሂሊየም ጋር ደግሞ ስንመጣ የሂሊየም electron configuration ጋር ስንመጣ ሁለት። የመጀመሪያው shell አንድ shell ብቻ ነው ወይም አንድ main energy level ነው ያለው፣ ሁለት። ሊቲየም ጋር ስንመጣ ሁለት main energy level አለው። የመጀመሪያው ላይ ሁለት ኤሌክትሮኖች ተቀምጠዋል። ሁለተኛው ላይ ደግሞ አንድ ተቀምጠዋል። ስለዚህ ይህ የሊቲየም electron configuration ነው ማለት ነው። ቀጣይ element ቤሪሊየም ጋር ስንመጣ እንደዚሁ electron configuration ስንሰራ የመጀመሪያው shell ላይ ሁለት፣ ሁለተኛው ላይ ደግሞ ሁለት እናገኛለን። ሁለት ሁለት፣ ይሄ electron configuration ነው ማለት ነው። ቦሮንን በተመሳሳይ መልኩ ስንመለከት የመጀመሪያው shell ላይ ወይም main energy level ላይ ሁለት ኤሌክትሮን እናገኛለን። ቀጥሎ ያለው ላይ ሶስት እናገኛለን። ካርበን ጋር ስንመጣ የመጀመሪያው ላይ ሁለት እናገኛለን። ቀጥሎ ያለው ላይ አራት ኤሌክትሮንን እናገኛለን። የመጀመሪያው shell ወይም main energy level ሁለት maximum መያዝ ስለሚችል ከዛ በላይ ስለማይችል ነው። እሺ ተማሪዎች፣ ወደ ቀጣይ ይሄ ነው፣ ይህን እንዳትረሱ። ናይትሮጅን ጋር ስንመጣ ናይትሮጅን እንግዲህ የኤሌክትሮን ቁጥሩ ሰባት ነው። ስለዚህ ሁለቱ የመጀመሪያው shell ላይ ወይም energy level ላይ ይቀመጣሉ። ቀጣዮቹ አምስቶች ደግሞ ሁለተኛው shell ላይ ይቀመጣሉ። በተመሳሳይ መልኩ ኦክሲጅን ጋርም ስንመጣ የመጀመሪያው main energy level ላይ ሁለት ይቀመጣሉ። ከአጠቃላዩ ስድስት የተቀሩት አራቱ ደግሞ ሁለተኛው main energy level ላይ ይቀመጣሉ። ስለዚህ የኦክሲጅን electron configuration ይህን ይመስላል ማለት ነው። ፍሎሪን ጋር ስንመጣ ሰባት ኤሌክትሮኖች አሉት። ከሰባቱ የመጀመሪያው shell ላይ ሁለቱ፣ አምስቱ ደግሞ ቀጣዩ shell ላይ ይገኛሉ። Neon noble gas ነው እንዳትረሱት። Noble gas neon ጋር ስንመጣ እንዲሁ neon 10 ኤሌክትሮኖች ይኖሩታል። የመጀመሪያው ላይ ሁለት፣ ቀጣዩ ላይ ደግሞ ስምንት ኤሌክትሮኖች ይኖራሉ። ሶዲየም ጋር ስንመጣ 11 ኤሌክትሮኖች አሉት። ስለዚህ የመጀመሪያው ላይ ሁለት፣ ቀጥሎ ያለው ላይ ስምንት፣ ሶስተኛው ላይ አንድ። ስለዚህ ይሻገራል ማለት ነው ወደ ሶስተኛው shell ወይም main energy level። ማግኒዥየም ጋርም ስንመጣ እንዲሁ በተመሳሳይ መልኩ ሁለት፣ የመጀመሪያው ላይ ስምንት፣ ቀጣዩ ላይ ከዛ ሁለት፣ ሶስተኛው main energy level ላይ ይቀመጣል ማለት ነው። አሉሚኒየም ጋር ስንመጣ የአሉሚኒየም ኤሌክትሮን ቁጥር 13 ነው። ስለዚህ እዚህ ጋር በ atomic diagram ኡ እንደምንመለከተው የመጀመሪያው energy level ላይ ሁለት፣ ቀጥሎ ያለው ላይ ስምንት፣ ቀጣይ ላይ ሶስት ይቀመጣል። ሲልከን ጋር ስንመጣ የሲልከን electron configuration ስንመለከት 14ቱ ኤሌክትሮኖች በዚህ መልክ ተሰራጭተው እናገኛቸዋለን። ፎስፈረስ ጋርም በተመሳሳይ መልኩ ስንመጣ 15ቱ ኤሌክትሮኖች በዚህ መልክ ተቀምጠው እናገኛቸዋለን። ይህ electron configuration ነው ማለት ነው። ሰልፈር ጋርም ስንመጣ እንዲሁ 16 ኤሌክትሮኖች አሉት። ሁለት የመጀመሪያው ላይ፣ ቀጣይ ላይ ስምንት፣ ሶስተኛ ላይ ስድስት፣ ሁለት ስምንት ስድስት የ sulfur electron configuration ነው ማለት ነው። ክሎሪን ጋር ስንመጣ 17ቱ ኤሌክትሮኖች በዚህ መልክ ተደርድረው እናገኛቸዋለን። አርገን ጋር ስንመጣም እንደዚሁ ሁለት ስምንት ስምንት በዚህ መልክ እናገኛቸዋለን። የመጨረሻዎቹ ሁለቱ የተጠየቅናቸው ጋር ስንመጣ ፖታሲየም እና ካልሽየም ጋር ወደ አራተኛው main energy level ይሻገራል። እነሱ 19ኙ ኤሌክትሮኖች በዚህ መልክ ተደርድረው እናገኛቸዋለን በፖታሲየም ጊዜ፣ በካልሽየም ጊዜም ደግሞ በዚህ መልክ ተደርድረው እናገኛቸዋለን። ስምንት ሁለት ማለት ነው። ስለዚህ እንግዲህ ተማሪዎች ይህን ይመስላል electron configuration ነው እዚህ ጋር ያየነው። የሀያው electron configuration በዚህ መልክ ተቀምጧል። ከዚህ ባሻገር ይሄ ደግሞ atomic diagram ነው። Atomic diagram ም electron distribution ኣቸውን ያሳያል ማለት ነው።